የምንገኝበት የዓመቱ መጨረሻ ወቅት ተማሪዎች በትምህርታቸው ያወቁትን በፈተና የሚለኩበት፣ የዓመቱን ልፋታቸውንም ውጤት የሚያዩበት መሆኑ ይታወቃል።
በተለይ ከፈተና አኳያ ባለፉት ዓመታት አነጋጋሪ ውጤቶች ሲደመጡበት የነበረው የ12ኛ ክፍል መልቀቂያ ፈተና ተጠቃሽ ሲሆን፣ ዘንድሮም ፈተናው በማህበራዊና በተፈጥሮ ሳይንስ የትምህርት መስኮች ተከፋፍሎ ከነገ ሐምሌ 3 ቀን 2016 ዓ.ም ጀምሮ በመላው ሀገሪቱ መሰጠት ይጀምራል።
ለዚህም ተማሪዎች ወደ የተመደቡባቸው ዩኒቨርሲቲዎች እየገቡ ሲሆን፣ እኛም ከፈተናው ቀናት አስቀድመን ቅድመ ዝግጅታቸው ምን እንደሚመስል ጠይቀናቸው ነበር። ያነጋገረቻቸው ዳግማዊት ደረጀ ነች። እንከታተላት።
ያለፈው የ2015 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና አነጋጋሪም አሳሳቢም ውጤት የተመዘገበበት እንደነበረ ይታወሳል። በወቅቱ ፈተናውን ማለፍ የቻሉ ተማሪዎች ብዛት አጠቃላይ ከተፈተኑት 3.2% ብቻ መሆናቸውን የትምህርት ሚኒስቴር አሳውቆ እንደነበርም አይዘነጋም። በዚህ ላይ ታዲያ ዩኒቨርሲቲ መግባት የሚችሉት ከ50% በላይ ያመጡ ተማሪዎች ብቻ መሆናቸውን ሚኒስቴር መስሪያ ቤቱ ማሳወቁን ተከትሎ በተለይ በወቅቱ ለተፈተኑ ተማሪዎች እንዲሁም ወላጆችና አሳዳጊዎቻቸው ድንጋጤን ፈጥሮ ነበር። ይህ ሁኔታ ቀጣይ ተፈታኝ ተማሪዎች ራሳቸውን እንዲጠይቁና በተሻለ መልኩ እንዲዘጋጁ ሊያደርግ የመቻሉን ያህል የራሱን ስነ ልቦናዊ ጫናም ማሳረፉን ከሰሞኑ የዘንድሮውን ፈተና በሚመለከት ያነጋገርናቸው ተማሪዎች ገልጸውልናል።
በእርግጥ ነው psychologically ሊጎዳን ይችላል። ግን የተሻለ ነገር አሁን አለ። ከባለፈው የተለወጡ ነገሮች አሉ፣ የተሻሻሉ ነገሮች አሉ።
የሆነ ያህል ተጽዕኖ ይፈጥራል። ማለት አሁን የባለፈው 2 ዓመቶችን ውጤት ካየናቸው ከድሮዎቹ በጣም ብዙ percent ነው የቀነሰው። 3% ማለት ከባድ ነው እና ተማሪው ሊደነግጥ ይችላል። ከአንዴም ሁለቴ የተደገመው እና ነገር ትንሽ ሊደነግጥ ይችላል። ተማሪ አላልፍም ብሎ ሊያስብ ይችላል።
3% ማለፉ ለእኛ እንዴት ማጥናት እንዳለብን ምናምን ትንሽ ጭንቀት ያደርግብናል።
በዚህ ስሜት ውስጥ ሆነው ለብሔራዊ ፈተና የአቅማቸውን ያህል መዘጋጀታቸውን የሚናገሩት ተማሪዎቹ ታዲያ ከነገ ሐምሌ 3 2016 ዓ.ም ጀምሮ እንደየትምህርት መስካቸው በተፈጥሮና ማህበራዊ ሳይንስ ትምህርቶች ተደልድለው ለፈተና ይቀመጣሉ። የትምህርት ሚኒስቴር የፈተና የጊዜ ሰሌዳ እንደሚጠቁመው ከሐምሌ 3 እስከ ሐምሌ 5 2016 ዓ.ም ድረስ የማህበራዊ ሳይንስ ተፈታኞች ፈተናውን የሚወስዱ ሲሆን ከሐምሌ 9 እስከ ሐምሌ 11 2016 ዓ.ም ድረስ ደግሞ የተፈጥሮ ሳይንስ ተማሪዎች ይፈተናሉ። በአጠቃላይ ከ700 ሺህ በላይ የሚሆኑ ተማሪዎች ይፈተኑታል የተባለው የዘንድሮ የ12ኛ ክፍል መልቀቂያ ፈተና በወረቀትና በኦንላይን የሚሰጥ መሆኑን ሚኒስቴር መስሪያ ቤቱ አሳውቋል። ከዚሁ ጋር በተያያዘ ታዲያ ፈተናው በኦንላይን መሰጠቱ የራሱ ጥቅሞች ሊኖረው ይችላል የሚሉት ተፈታኝ ተማሪዎቹ፣ ነገር ግን ከመፈተኛ ኮምፒውተሮች እንዲሁም ከኔትወርክና መብራት መቆራረጥ ጋር የተገናኙ ጉዳዮች እንደሚያሳስቧቸውም ተናግረዋል።
ኦንላይን ሲሆን ደግሞ የራሱ ጉዳቶች አሉት። መብራት ሊቋረጥ ይችላል። በመሀል system ኡ ቢዘጋ risk ኡን ልንወስድ እንችላለን እና ያን ያን risk ኦችን ይዘን እና ደግሞ ኮምፒውተር ላይ ለምሳሌ ማናዘወትር ከሆነ፣ በወረቀት የለመድን ከሆነ ይከብዳል። አሁን አዲስ በኦንላይን ስንፈተን፣ በኮምፒውተር ስንፈተን ይከብዳል።
በሀገር ደረጃም ቢሆን ያለንበት stage ትንሽ ሊከብድ ይችላል። ምክንያቱም የኢንተርኔት መኖርና አለመኖር ይህ ፈተና affect ሊያደርግ ይችላል። ቢኖር እንኳን፣ stable ቢሆን እንኳን እና የሆነ ሰዓት ላይ ቢቋረጥ፣ አቅሙ ኖሮሽ እየተጠቀምሽ የሆነ ሰዓት ላይ ቢቋረጥ ያ ተማሪ የመደናገጥ ስሜት ሊኖር ይችላል። መሀል ላይ ሲቋረጥ የተሳሳተ የሆነ ነገር ያጠፋ ሊመስለው ይችላል። ያም effect አለው። እስከነጭራሹ ደግሞ afford የማታረጊበትን moment ሊኖር ይችላል።
መጥፎ ጎን አለው ብዬ አስባለሁኝ። Afford ማድረግ የማይችሉ ሰዎች አሉ እና ደግሞ በእኔ እንጃ ቶሎ ማግኘት የማይችሉም ሰዎች ስላሉ ይጎዳል ብዬ አስባለሁ።
ይህንን የተማሪዎቹን ስጋት በተመለከተ ትምህርት ሚኒስቴር ከዚህ ቀደም ባወጣው መግለጫ ላይ ፈተናውን በኦንላይን ለመስጠት ከመፈተኛ ኮምፒውተሮች ጀምሮ በመንግስት በኩል አስፈላጊው የግብዓት ዝግጅት መደረጉንና ተማሪዎች ላፕቶፕ ኮምፒውተሮችን ገዝተው እንዲያመጡ ታዘዋል በሚል የሚነሳው ሀሳብ ትክክል አለመሆኑን ጠቅሶ ማብራሪያ ሰጥቶ እንደነበርም ይታወሳል።